እስቲ አንድ ነገር ልጠይቅህ። ጠቅላይ ሚኒስትር አብይ አህመድ የቱን ያህል ገብተውሃል? እምን ድረስ ተረድተሃቸዋል?
አንድ ለኢትዮጵያ ያላቸው ጥልቅ ፍቅር፣ ይህ ከመጀመሪያው ቀን ጀምሮ እስካሁን ድረስ ባለማቋረጥ ሁሌ የማየው
የተረዳሁት
ነገር ነው። አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
ሙሐዘ ጥበባት ዳንኤል ክብረት ይህንን የተናገሩት የመሪ እንጂ የመዋቅር፣ የሕገ መንግሥትና የፖሊሲ ማሻሻያ አልተደረገም በተባለበት ወቅት ነበር። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ጊዜ አንስቶ በቅርበት ሊያግዟቸው ሸሚዛቸውን ሰቅሰቅ ቀበቷቸውን ጠበቅ ካደረጉ አጋፋሪዎች ዋነኛው ዳንኤል ናቸው ይባላል። እንደ ገንፎ የለሰለሱ ተረቶችን፣ ቃላትና ሐረጋትን ለየመድረኩ በሚስማማ ሁኔታ እያበጁ እንደሚያቀርቡም ይነገራል። ዳንኤል ለቤተ መንግስቱ ባላቸው ቀረቤታም የጠቅላይ ሚኒስትር አብይ አህመድ የማኅበራዊ ጉዳይ አማካሪ በመሆን እያገለገሉ ይገኛል። ባሳለፍነው ሳምንት በጠቅላይ ሚኒስትሩ የክብር እንግድነት ያስመረቁት የትርክት ዕዳና በረከት የተሰኘ መጽሐፋቸውን አስመልክቶ በዋልታ ቴሌቪዥን ቃለ ምልልስ አድርገዋል። ኢትዮጵያ ባለፉት 6 ዓመታት ከነፋስ የፈጠኑ ፖለቲካዊ፣ ኢኮኖሚያዊ ሂደቶችን ማሳለፏ፣ በጦርነትና መፈናቀል ዘርፈ ብዙ ችግሮችን እንዳስተናገደች፣ አሁንም በተመሳሳይ ሂደት እንደምትገኝ ብዙዎች የሚስማሙበት አመክንዮ እየሆነ መጥቷል። የማኅበራዊ ጉዳይ አማካሪው ግን ለመወያየትና ለመገናኘት የሰከነ ሂደት ውስጥ ነን እያሉ ነው።
ባለፉት 5 ዓመታት ያገኘነው ፋታ በተለያየ አካባቢ ለመነጋገር፣ ለመወያየት፣ እኔ የምለውን እሱ ይቀበል ይሆን፣ እሱስ እንዴት ነው የሚያስበው የሚለውን ለመስማት፣ ከዛ ደግሞ ለመስከን እድል አግኝተናል።
በትግራይ 1 ሚሊዮን ኢትዮጵያውያንን ጨረሰ በተባለው የእርስ በርስ ጦርነት ለጥላቻ ማገዶ የሚሆኑ ንግግሮችን አሰምተዋል ከሚባሉት አንዱ ዳንኤል ክብረት ናቸው።
ውስጣቸው ውስጥ የ percent ጉዳይ ነው። 20%፣ 30%፣ 5% ወያኔነት ውስጥ ይኖራል። በደማቸው ውስጥ የሆነች አልላቀቅ ያለች እና ወይ ድሮ በገጠር እንደሚደረገው እንደዚህ ክፉ ደም ወይም ጥቁር ደም እንደዚህ በሚኖርበት ጊዜ ይበጣና ያ እንዲፈስ ይደረጋል። እና ከአንዳንድ ሰዎች ተበጥቶ ወያኔነት መፍሰስ አለበት።
ስሜ ይወጣል ቤት ይከተላል ጎረቤት እንደሚባለው በፖለቲካዊ አመለካከት ልዩነት ሳቢያ የሚወጡ ጁንታ እንደሚሰኙ ስሞች ለአንድ ሕዝብ መጠሪያነት ሲውል ተስተውሏል ይባላል። አስተሳሰብን ለአንድ ማህበረሰብ ፈርጆ መስጠትን በመጽሐፋቸው የሚኮንኑት ዳንኤል ጁንታ የሚለው መጠሪያ ለትግራይ ሕዝብ የተሰጠ አልነበረም ብለዋል።
የትግራይ ህዝብ አንድ ጉዳይ ነው። የትግራይ ህዝብ እኮ ብዙ አይነት የርዕዮተ ዓለም አመለካከት፣ የሃይማኖት አመለካከት፣ የጾታ ልዩነት፣ ስለ አገር እና ስለ ታሪክ ያለው አመለካከት የተለያየ፣ ስለ ዓለም ያለው አመለካከት የተለያየ፣ አንድ ፓርቲ ብቻ ሊወክለው የሚችል አይደለም።
ጁንታ የሚለው መጠሪያ ህወሓትን ብቻ የተመለከተ ነው የሚል ሐሳብ ቢሰጡም አንድን ፖለቲካዊ ቡድን በያዘው የአቋም ልዩነት የጥላቻ መጠሪያ ማበጀት ልክ ነው ወይ የሚል ጥያቄን ሊያስነሳ ይችላል። ቃላትን ተቀብሎ ለማስተጋባት በሰከነ መንገድ ልዩነቶችን ለመመልከት እርጋታ ይጎድለዋል የሚባለው አብዛኛው ፖለቲካዊ ማህበረሰብ ጃዊሳ የተሰኘ ስምም ከዳንኤል ተበርክቶለታል። በጠያቂው ጋዜጠኛ መረዳት አድርባይነት በአሁኑ ሰዓት በኢትዮጵያ ፖለቲካ ስጋ ለብሶ እየተንጎማለለ ይገኛል። አድርባይነት ዛሬ የመጣ ባህሪ አይደለም የሚሉት ዳንኤል ስለ አድርባይነት የበለጠ እየሰማን ነው ወይንስ ደግሞ ራሱ አድርባይነት እየበዛ ነው ያለው ሲሉ ጥያቄ ያነሳሉ። በዳንኤል መረዳት ስለ አድርባይነት ብዙ በመስማታችን ነው እንጂ አዲስ ክስተት አልተፈጠረም።
ስጋ ለብሶ ቀደም ሲል አድርባይነት እየበዛ አሁን ግን ስጋ ለብሶ እያየ
ብዙ መስማት ስለጀመርን ነዋ። ስለ አንድ ነገር ብዙ በሰማህ ቁጥር የበዛ ሊመስልህ የሚችልበት እድል አለ። ድሮ የመረጃው የምኑ ምኑ ስላልሆነ አንድ ሰው የሆነ አካል ስላደረገው ነው የምትሰማው። አሁን ግን ከየአካባቢ ብዙ ነገር ስትሰማ የበዛ ይመስልሃል። ድሮ ሰዎቹ ነበሩ፣ ስለነሱ አትሰማም። አሁን ሰዎቹ አሉ፣ ስለነሱ ትሰማለህ። መረጃው ነው የበዛው ሰውየው ነው የበዛው የሚለውንም ማየት ያስፈልጋል እኮ። ለእኔ መረጃው ነው እየበዛ የመጣው፣ አዲስ ክስተት አልተፈጠረብኝም።
ብልጽግና ፓርቲ የሚያራምደው ርዕዮት መደመር መሆኑን የሚያምኑት ዳንኤል ክብረት የፓርቲው ፕሬዝደንት በራሳቸው እጅ አውጡ እያሉ ሲመረጡና ሲያስመርጡ የታየው ፓርቲ ከተለዋለው ያለው ርዕዮተ ዓለም በአባላቱ በቂ ግንዛቤ ስለመኖሩም አንስተዋል። ዳንኤል ክብረት በአዲስ አስተሳሰብ፣ አመለካከትና እድገት ላይ እናተኩር፣ ለብልጽግና ማቀንቀን ነውር አይደለም፣ መደመርን ከፖለቲካዊ እሳቤ ባሻገር እንደ ሀገር አቃፊነት እንመልከተው የሚል ጭብጥ ያለው መልእክታቸውን አስተላልፈዋል።